ሰበር ዜና፣ ከተደበቀችበት ተገኘች ወይም ደግሞ ተያዘች። የትም ለማምለጥ ስትሞክር የነበረችው፣ እስካሁን ፖሊሶችን ግራ ስታጋባ የነበረችው እርግብ እንግዲህ በፖሊስ ቁጥጥር ውላለች ማለት ነው። ነገር ግን እሷ ታድርገው ይባል እንጂ ያደረገችው እሷ አይደለችም። ግን የአሻራ ከሆነ አሻራት ምንም አይወጣባትም ከሷ። እውነት ለመናገር ግን አንዳንዴ በአጠገባችሁ ያለው ሰው ነው የሚፈተሸው ወይም ደግሞ ምርመራ የሚያደርገው የሚባለው ለሱ ነው እንጂ እቺን ልጅ አይደለችም ጥፋተኛዋ ወይም ደግሞ ሜላትን የደበደበችው። እውነት ለመናገር እሷ ባትገኝም ቤተሰቡ እዛ አካባቢ የሚገኘው ከቤተሰቡ ውጪ እዛ ቤት የሚገባ የሚወጣ ሰው ብለው እንግዲህ ዋና ተጠቃሽ የምትሆነው ማን ነበረች? ባዩሽ ነበረች። ምክንያቱም አንዱ እሷ ነች፣ አንዷ ደግሞ ሜላት እናት ነች። ሌላ የምናውቀው ሰው የለም እኛም ቢሆን ማለት ነው። ስለዚህ እስከዛ መሄዱ አስፈላጊ አልነበረም። ነገር ግን ያው ስለምትጠረጠር እውነትም መያዝ ስለነበረባት ተያዘች፣ ደስ ይላል። ነገር ግን አሻራ ብትወስድም አሻራ እሷ ላይ አይወጣም። ምክንያቱም አልያዘችውም፣ ጠርሙሱ አልመታቻትም። እንዳው ሀናስ እንዳው በዋነት ነበረ የያዘችው፣ እሷ ግን ነጻ ወጥታለች ማለት ነው። በጣም ያሳቀኝ part የጠርሙሱ አንገቱ የያዘው በሁለት ቦታ ነው የተያዘው አሉ። ጮኼ ነው ሳቅኩ እዚህ ጋር ማለት ነው። እና ትንሽ የማስረዳት እንትን ነበረባቸው ፖሊሶቹ፣ እኔ ላስተካክልላቸው ማለት ነው። እንግዲህ የሁለት ሰው ኢሻራ እንደሚያሳይ፣ ሁለት ሰው እንደያዘው ወይም ደግሞ በሁለት ሰው እንደተያዘ ይሄን ካስታወቁ በኋላ ምንድን ነው አሉ? አንዱ አንገቱ ላይ፣ ምክንያቱም አላስ አንገቱ ይዞ ነው የመታት፣ ይሄ ነው። ሁለተኛው ደግሞ መሀሉ ላይ ያነሳች ቦታ ይመስለኛል። እዚህ ጋር ትንሽ የሆነ የማስረዳት ዲሲፕሊን ያንሳቸዋል። የሆነ ብታሻሽሉት የተሻለ ነውና እንደ ህፃን ልጅ ነው እንትን ያላችሁት። በጣም ነው ያሳቃችሁ። Anyways ዋና ጠርሙሱ አንገቱ የያዘው ሰው አልተገኘም ይሻራው ማለት ነው። ስለዚህ ያን ኢሻራ መውሰድ አለበት። አሻራ ነው። እኔ ደግሞ ኢሻራ አልኩት። ያው አሻራ ማን እንደሆነ ከዛ ቤት ከሚወጡ ከሚገቡ ሰዎች አንዱ ነው ማለት ነው። ስለዚህ ቢመረመርም እቺ ልጅ ተያዘች፣ ነገር ግን ስላላደረገች ያው አሻራው የሚወጣበት አይመስለኝም። ግን ባዩሽ ስለ አሻራ ሲነገር ደግሞ ያው ደንግጣለች። ምክንያቱም ያደረገችውን ታውቃለች ማለት ነው። የምን ፖሊስ ነው ጭራሽ የፖሊስም ይሄዳል አላለችም መሰለኝ። ይህ ሁሉም ትልቅ ግፍ ስትፈጽም የኖረች እንዴት ነው የማይሄደው? ቀላል ይሄዳል እንዴ? ለምንድን ነው ምን አስደነገጠሽ? ለምን ደነገጥሽ? ሌባን ፈሪም እንደዛ ነው የሚደነግጠው ማለት ነው። ያም ሆነ ይህ ያው አሁንም ከደሙ ንጹህ አይደለሽም፣ ተይዘሻል ማለት ነው። ስለዚህ የት መታመልጪ ማለት ነው። ምናልባት እርግብን የምትጠየቅበት ያው ልጅ ነኝ ብላ ስለዋሸች ነው። ከዛ ውጪ ግን ተጠያቂዋ ባዩሽ ነች ማለት ነው። የወንጀሉ ፈጻሚ እሷ ስለሆነች ማለት ነው። ነገር ግን ይሁን ያው ወንጀለኛ ማምለጥ አይቻልም ማለት ነው። ሌላ ደግሞ የሀኒን ከዚህ ነፃ መውጣቷ እውነት ደስ ይላል። ያው አንዳንዴ በዋነት የምታደርጉ ነገር ዋጋ የሚያስከፍላችሁ አሉና አሁን እንደ ዋነቷ ነው ሰው ስታጣ ገባች ያዘችው። ነገር ግን እኔ ከዚህ የተማርኩት ነገር ምን እንደሆነ ታውቃላችሁ? የምር የሆነ ነገር እንደዚህ አደጋ ባለበት ቦታ ያው አለ መያዝ ምናምን በኢሻራ እንደሚወጣ ሰሞኑ የሆነች ማነች ረዋንም ብትባል ከዱባይ አይታችኋታል። የሆነች ልጅ በኮንትራት መታ ደላላዋን ትምላ ታማ ሀቢባ ቤት መታ ወደ ሀገር የተሸኘችው ልጅ በደላላ ስር ደላላዋን ብር ሳትከፍለኝ ያው አትሄድም ብላ 150,000 የኢትዮጵያ ሀቢባ አሰባስባ የደላላዋ መልሳ ልጅቷ መስራት ስላልቻለች ስለታመመች ወደ ረዋን ቤት ተወስዳ ነበረ። ትኬት እስከሚቆረጥላት ድረስ ከደላላው ቤት አውጥታ ሀቢባ በአማና መልክ ረዋን ጋር አስቀምጣ፣ ረዋን ሁላችሁም ታውቃላችሁ። ከዚህ በፊት የራቁት ቪዲዮ አከራዮቿ ይዘውባት ብር ተበድረው 50,000 ድርሃም ብሩ እንዳትጠይቃቸው ደግሞ እንዳትጠይቃቸው ያው ሽንት ቤት ሻወር ስትወስድ በካሜራ ቀርጸው 50,000 ብሯ ስትጠይቅ ደግሞ በዛነትን ሲያስፈራሯት የነበረች ያው ረዋን የማያውቅ የለምና እሷ ቤት ተቀምጣ ነበረች ልጅ ሀገር እስከምትሄድ ድረስ። ስለዚህ ስለሚያማት የሆነ ቀን ያው እንትን አለችባት። ሲያወሩ ሲያወሩ ያው ቤቷ live ከፍታ ነው የምትሸጠው ምናምን ነገር ምናልባት ያያችሁ አይታችኋል። እኔ ያን ቀንም ተምሬያለሁ ምንም ነገር አለማንካት ማለት ነውና ልጅቷ አጋጣሚ ወደቀችባት፣ እያወሩ ስለሆነ ማለት ነው። የሚጥል በሽታ ነው ያለባት እና ስትወድቅባት አማና ነው ሰጠቻት ሀቢባ። ከዛ በቃ live ላይ እንትን አለች። በቃ ሀቡ ሀበ ጥሩልኝ ምናምን ማን ልጥራ ወደቀች። የምንም ልጅቷ እግሯ ይታያል እንትን ነው ያለችው። ከዛ ሀቢባም ተጠራች፣ live ላይ መጣች እና ብዙዎቹ ምናሉ እንትን በድ ያዣት ያዣት ልቧን ያዣት ምናምን እንደዛ ይላሉ። ግን ልጅቷ የሆነ የዋህ ትመስለኛለች ነበረ ረዋን። እዚህ ጋር ግን ከኋላ ሳስበው እውነት በጣም ነው ያደነቅኳት። ያዣት የሆነ ነገር ልጅቷ ሙስሊም አይደለችም። የሆነ ጸበል ድፊባት ምናምን ይላሉ። ጸበል እሷ ከየት ታመጣለች? ምን ይሰራል እሷ ጋር? ምክንያቱም የእምነቱ ተከታይ አይደለችም። አንዳንዱ ደግሞ ልቧን ያዣት አንሻት ምናምን ክርቢት እንትን በያት ክርቢት አሸቻት ምናምን ይላሉና ከዛ አንዳንዶቹ እንዳትነኩ እንዳትነካት ምናምን ለምን የሆነ ነገር ብትሆን እች ልጅ አሻራ በሷ ነው የሚወጣ ብትነካት አስለም እንደዚህ ብትይዛት ብትነሳት አሻራ ከዛ ነበር። የእውነት እኔ እስካሁን ይሄ ነገር የሆነ focus አላደረግም ነበርና ከዛች ቀን ጀምሬ ዛሬ ደግሞ የሀናን እንትን ሳይ በቃ በጣም ነው እንትን ያደረግኩ። ምንም ነገር በአካባቢ ብትኖሩ በተለይ ደግሞ እንደዚህ አይነት ነገር እጅ ማስነካት እንደሌለባችሁ ማለት ነው። እና ያን ቀን በቃ እንትን በይ ምናምን ስላት ብዙዎቹ እንዳትነኪ ራቂ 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 ያሏት ነበር። ሀቢባ መጣች፣ ቪዲዮ ልታዞረው ስትሆን አታዙሪው እንዲህ ቀርጿታል ምናምናች እግሯ ይታይ ነበረ። እነዚህ እየተፈታተራች ነበር። ግን ብዙዎቹ ስለዚህ ያውቃሉ። እኔ በቃ ራሴ ነው የታዘብኩት እውነት ለመናገር ማለት ነውና በቃ እንዳትያዥ ምናምን አንዳንዱ እንደኔ ደግሞ የማያውቁ አሉ። ምን አለ አሁን ልቧን ብትይዣት፣ ምን አለ እንደዚህ ስትቀጠቀጥ እጇን ብትይዣት፣ ልቧን እንትን ብትያት ምናምን በቃ እንደዚህ ይላሉ የሚያባብሉ አሉ። ሌሎቻችሁ ደግሞ የንገባቸው እንዳትነኪያት የሆነ ነገር ብትሆን ተጠያቂ አንቺ ነሽ፣ አሻራ የሚወጣው አንቺ ስላስያት አንቺ ነሽ፣ ስለዚህ ብትሞት ራሱ አንቺ ነሽ ተጠያቂ ምናምን ሲሏት ገባኝ ያን ቀን ማለት ነው። የምን በቃ እኔ እንደዚህ አይነት አሁን አንድ ሰው በፊቴ ቢወድቅ ምንም አይነት እኔ አላስብም። በቃ ብድግ አደርጋለሁ፣ የተቻለኝ ሁሉም አደርጋለሁ ምናምን ነገር በቃ ይሄ እኔ እንትን ነው በቃ አደርጋለሁ ብዬ አስባለሁኝ። ዝም ብዬ ሰው ፊቴ ላይ የሆነ ሰው ወደቀ ምናምን እንዴ ነው ቢያንስ ለማንሳት እሞክራለሁኝ። እንደዛ ነገር ግን ከዛች ቀን ጀምሬ ማለት ነው የምር ከዛች ቀን ጀምሬ በቃ አወቅኩ። በቃ ምንም ነገር በተለይ እንደዚህ ሰው ህይወት ላይ በፊታችሁ ሆነ ነገር ቢያንስ ሰው በሌለበት ምንም መንካት እንደሌለባቸው አንድ ያን ቀን በጣም ነው ተማርኩት። ሌላ ደግሞ ዛሬ ይሄ ነገር እንደ ቀልድም ቢሆን ያስተምራል እውነት ለመናገር። ሌላው ተውትና ስለ አሻራ ምናምን እዚህ ጋር በጣም ነው እንትን ያልኩትና እና የሀናው የእውነት ነው ወይ እንዳትሉኝ፣ የእውነት ነው ወይ ወይም ደግሞ የእውነት እንትን መሰለሽ የሚልም አይጠፋም። ዋና ሀሳቡ እንትኑ ላይ ነው። ያው ድራማ ቢሆንም ብናቅም ሀሳባችን እዚህ ጋር የሆነ ሁሌ እምላችኋለሁ ድራማ አይተን ብቻ ማለፍ አይደለም ያለብን እና አንዳንድ የምንወስዳቸው የምንማራቸው ነገሮች አሉ። ሁሉም ካዳመጥን ወይ ደግሞ ሁሉም ቢያንስ እንደዚህ ጨረፍ ጨረፍ አድርገን ካዳመጥን የምንወስደው ነገር አለ፣ የማንወስደው ነገር አለ። ግን ይሄ ነገር እኔ አንድ ቀን ትኩረት አድርጌ አላቅም እውነት ለመናገር ስለ በተለይ ደግሞ እንደዚህ ስለ ሰው ምናምን ነገር በቃ እኔ አልጨክንም ብዬ አስባለሁኝ ማንም ሰው እንትን የሚል ማለት ነው። ስለዚህ ሰሞኑ በዛች ልጅ ይሄንን እንትን አደረግኩ። ዛሬ ደግሞ በዚህ ምንም አድርጉ ምን ይወጣል ማለት ነው። አሁን እዚህ ለምሳሌ በሀናው ብንወስድ ሌላ ክፉ ሰዎች ቢሆኑ እውነት ለመናገር በቃ አንቺ ነሽ አሁን እነዚህ ምንድነው ጠርሙሱ ሁለት ቦታ ስላደረጉ ነው በጣም ያሳቁኝ። አንገቱ ላይና ያው መሀሉ ወገቡ አካባቢ ሲሉ ነው በሳቅ ወደኩኝ። አሁናም እንደዛ ነው የያዘችው ቦታ ነው የሚያሳየው። Already ትክክል ናቸው ማለት ነው። ግን ሌሎች ከሆነ አሁን ጠርሙሱ ሌላ ሰው አታ ሁለት ሰው ነው የያዘው ወይም ደግሞ ባይባል ኖሮ ስለዚህ አንቺ ብትይዥም ከወንጀሉ ያው ምንድነው ከጥርጣሬ አታመልጭም ተብላ ትያዝ ነበረ እውነት ለመናገር አንዳንዶቹ ቢሆኑ ማለት ነው። ግን መቼም የሚመታው አንገቱ ተይዞ ነው ብሎ ነው ሀኒን ነፃ እንደሆነች እና ያው የሆኑ የሚፈልገው የጠርሙሱ አንገት የያዘ ሰው ነው። እዚህ ጋር ትንሽ fun አድርጎኛል እውነት ለመናገር ብቻ እኔ እንጃ ሁላችሁም ስቃችሁ ሊሆን ይችላል። Anyways እሷ ያው ነጻ ስለወጣች ደስ ብሎኛል እውነት ለመናገር። ያው ዋነት ያደረገችው እሷም እንደኔ ትመስለኛለች። የሆነ በቃ ያገኘችው ነገር ወይ መያዝ ይሄ ነገር እሷ ደግሞ ዶክተር ነች፣ ነርስ ነች። እንዴት ነው ሀታ ያለ ጓንት ነው የያዘችው። እና እዚህ ጋር ትንሽ አስገርመኛለች። ምናልባት ያው በድንጋጤ ይሆናል ሊሆን ይችላል፣ አይታወቅም። ደንግጣም ሊሆን ይችላል። ብቻ ያለ እንትን ያለ ጓንት ምናምን ስትይዘው ትንሽ እንትን አልኩኝ። ብቻ ያው ተምሬያለሁ ዛሬ።
በተለይ ስለ ሰው ነገር ሌላ ሁሉም ተውትና ማለት ነው። ሌላው ፖሊስ ያው በቃ የማድረግ ያለበትን ነገር ሲያደርግ ደስ ይላል። በቃ አንድ ሰው ስራውን አውቆ ይሄ በቃ አመሰግናለሁ ምናምን በቃ ስራውን የኔ ከሰው መጠበቅ የለበትም። እና ሁሌም የህዝብ ፖሊስ እንደዚህ ነገሮችን ሲሰራ በቃ ስራው ነው ትክክለኛ። ያኔ በቃ የሚጠየቀውም ራሱ በራሱ ሁሉም ሰው የራሱ የያዘው ስራ እውነት ለመናገር በትክክል ቢሰራ ማንም አይጠይቁም። ራሱ ራሱ ቢጠይቅ አንድን ሰው ኃላፊነት ከተጣለበት የሆነ ስራ እዛን ኃላፊነቱ ተወጥቷል ወይ፣ አማናው ተወጥቷል ወይ? ዝም ብሎ አይደለም ስራ። እኛ ራሳችን በምንሰራበት ቦታ ያው ታምነን ነው አይደል? የዛ ስራ በቃ ራሳችን ራሳችን ተጠያቂ አድርገን መስራቱ ያው የተሻለ ነው ብዬ አስባለሁ። ስለዚህ ማንም ተጠያቂ የለም። ሁሉም ስራው በአግባቡ ቢሰራ የት በደረስን ዛሬ። የምር በዚህ ድራማ ስለ ፖሊሶቹም ሁሉም ስራው አንዳንዴ ሰው የራሱን ስራ ወደ ኋላ አድርጎ ሰው ላይ ጣቱ መቀሰር ነው የሚወደውና እኔ ምን ሰራሁ፣ እኔ ምንድን ነው እንደዚህ ያደረግኩት፣ የራሱ ጥፋት ሁሉም ጣቱ ወደ ራሱ ቢቀስር ኖሮ የት በደረስን። ግን እንደዛ አይደለም። የራሱን ወደ ኋላ አድርጎ ስለ ሰው ማቀሳሰር ነው የሚወደውና ፖሊሶቹም ያው መመስገን ቢኖርባችሁም ስራችሁ ነው። ግን ፈጠን ፈጠን አድርጋችሁ ቶሎ ብላችሁ ብታቀርቡልን የተሻለ ነው። ሌላው ያው ሁሉም እንዳያችሁት ነው። እኔ ያው ብዙ ጊዜ focus የማደርግበት ወይ ደግሞ እንትን ያለብኝ ቦታ ነው ማውራት የምፈልገውና ይህ ስለ ዛሬ ስለ አሻራው በቃ በጣም ነው እንትን ያልኩኝ። ከሰሞኑ ከዛችም ልጅ እንትን ተገጣጠመብኝ፣ ገባችሁ? በዚህ ዛሬ ይሄን ወስጄ ያለውና ከዚህ በኋላ ምንም ነገር እንዳልይዝ አልገጠመኝምም። ቢገጥመኝም ሰው እንደዚህ ታሙም የሞት አፋፍ ቢደርስ ምንም በተለይ በ እንደዚህ በማታውቁት ቦታ ከሆነ በጣም ችግር ነው። ባትያዙ የተሻለ ነው። ይሄ ነው ተማርኩኝ። በተረፈ ሰላማችሁ ይብዛ። ቪዲዮ like አድርጎት። Bye bye።